በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ወቅቱ የሰርግ ወቅት እንደመሆኑ መጠን ዛሬ የምንማማረው ስለ ጋብቻ ይሆናል ማለት ነው። እንግዲህ በቤተ ክርስቲያናችን የጋብቻ ዓላማው አንድ ቢሆንም እንኳን የአፈጻጸም ስርዓቱ በሁለት ተከፍሎ የተክሊል ጋብቻ አለ፣ የመሐስባን ጋብቻ አለ። እነዚህን የተክሊል ጋብቻ ስንፈጽም የምናከናውናቸው ስርዓቶች አሉ። ለምሳሌ መስቀል ወይም ደግሞ ወንጌል ጨብጠን ቃል ኪዳን እንገባለን። ይህ ስለምንድን ነው? አንድ ነጭ መጎናጸፊያ በአንድነት እንጎናጸፋለን። ይህ ለምንድን ነው? እንደዚሁም ደግሞ ቀለበት እናስራለን። ይህ ስለምንድን ነው? በቅባ ሜሮን እንቀባለን። ይህ ስለምንድን ነው? አክሊል እንቀዳጃለን። ይህ ስለምንድን ነው? የሚለውን የምናከናውናቸው እያንዳንዲቷ ስርዓት የራሳቸውን አስተምሮ ስላላቸው ሚስጥሩ ምንድን ነው የሚለውን ማወቅ ያስፈልጋልና ይህን እንማማራለን። በተጨማሪም ደግሞ ከዚህ ከስርዓተ ጋብቻ ጋር ተያይዘው ብዙ የሚነሱ ጥያቄዎች አሉ። ዲያቆናት የኔ ድንግልና ላንቺ ይበቃል፣ ስለዚህ ባገባሽ ችግር የለውም የሚሉ አሉ። በእውነት ቤተክርስቲያናችን ይህንን ስርዓት እንዴት ነው የምታስተምረው? አንድ ዲያቆን ድንግል ያልሆነች ሴት ማግባት ይችላል ወይ? ካገባስ በክህነቱ መቀጠል ይችላል ወይ? የሚለውንም ጥያቄ እንመልሳለን። ከድንግልና ጋር ተያይዞም ደግሞ ብዙ የሚነሱ ጥያቄዎች አሉና ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ለጥያቄዎቻችሁ ሁሉ መልስ የምታገኙበት አስተምሮ ነውና በጽሞና ሆናችሁ ልታዳምጡ ያስፈልጋል ማለት ነው። ስለዚህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ መግቢያችን ላይ እንዳልነው በቤተ ክርስቲያናችን አስተምህሮ መሰረት ጋብቻ ዓላማው አንድ ቢሆንም እንኳን የአፈጻጸም ስርዓቱ ግን ሁለት ነው፣ ወይም ደግሞ በሁለት ከፍላ ትፈጽማለች ቤተ ክርስቲያናችን። እነዚህ ሁለቱ ምንድን ናቸው ስንል ደግሞ የተክሊል ጋብቻ አለ፣ የመሐስባን ወይም ደግሞ የቁርባን ጋብቻ የምንለው ማለት ነው። የመሐስባን ጋብቻ አለ፣ የተክሊል ጋብቻ አለ። እነዚህን በሁለት ከፍላ ታስተምራለች። እነዚህ ስርዓቶች ምንድን ናቸው የሚለውን ስንማማር ደግሞ ከተክሊል ስርዓት እንጀምራለን ማለት ነው። የተክሊል ጋብቻ ምንድን ነው ስንል የተክሊል ጋብቻ ወይም ደግሞ ይህ ስርዓት የሚፈጸመው በድንግልና ተጠብቀው ለቆዩ ተጋቢዎች ብቻ ነው። የሚፈጸመው በቅድስት ቤተ ክርስቲያን በቅዱስ ቁርባንና በቡራኬ ነው። ፍትሐ ነገሥት አንቀጽ 24 ቁጥር 5 እስከ 7 ያለውን ስንመለከት ይህንን ስርዓት ያስቀምጥልናል ማለት ነው። ስርዓቱ በቤተ ክርስቲያን ሕግ መሰረት ካህንና ምዕመን በተገኘበት ይፈጸማል እንጂ ለብቻ አንድ ቦታ ላይ ተወስዶ የሚፈጸም ስርዓት አይደለም። ካህናትና ምዕመናን በተሰበሰቡበት በቅድስት ቤተ ክርስቲያናችን የሚፈጸም ስርዓት ነው ይህ ስርዓት ማለት ነው። እንግዲህ ስርዓተ ተክሊል የሚፈጸመው በሁለቱ ተጋቢዎችና በወላጆቻቸው ወይም ደግሞ በአሳዳጊዎቻቸው ፍቃድ መሰረት ነው። እነዚህ ሁለት ተጋቢዎች እርስ በርስ ተፈቃቅደው የሶስተኛ ወገን ጫና ሳይኖርባቸው እርሱም እርሷን ማግባት ወድጄ ፈቅጄ አገባታለሁ፣ እርሷም እንደዛው ወድጄ ፈቅጄ አገባዋለሁ ብለው ሁለቱ ተፈቃቅደው የሚጋቡት ስርዓት ነው እንጂ ቤተሰብ ጫና ስላሳደረ ሌላው ጫና ስላሳደረ ሳይሆን በሁለቱ ተጋቢዎችና በወላጆቻቸው ፍቃድ ወላጆቻቸውም ሲፈቅዱ ነው ይህ ስርዓት የሚከናወነው ማለት ነው። አስተውሉ። የሚጋቡትም ወንዶችና ሴቶች ታዲያ ለአካለ መጠን የደረሱ ሊሆኑ ይገባቸዋል። ይህ ግዴታ ነው። አስተውሉ። ፍትሐ ነገሥትም ደግሞ እድሜያቸውን ያስቀምጣል እዚህ ፍትሐ ነገሥት ላይ ማለት ነው። ለወንድ ከ20 ዓመት ለሴት ደግሞ ከ15 ዓመት ጀምሮ ይፈቅዳል ማለት ነው። አስተውሉ። በሃይማኖት የተካከሉ የተመሳሰሉ መሆንም አለባቸው። ሃይማኖታቸው አንድ መሆን አለበት። በዚች ቅድስት ኦርቶዶክሳዊት ተዋሕዶ የሚመላለሱ መሆንም መቻል አለባቸው ማለት ነው። እነዚህ እንደዚህ ከሆኑ ስርዓቱ ይፈቅድላቸዋል። በሃይማኖት አንድ መሆን አለባቸው። እድሜያቸው ወንዱ ከ20 በላይ ሴቷም ደግሞ ከ15 በላይ ከዛ እድሜ ጀምሮ ተክሊል ሊፈጸምላቸው እንደሚገባ ፍትሐ ነገሥቱ ያስቀምጣል ማለት ነው። አስተውሉ። ስርዓቱ የሚፈጸመው ካህናትና ምዕመናን በተሰበሰቡበት በጉባኤ ነው እንጂ በስውር በድብቅ አይደለም። አስተውሉ። ከዚህ ውጭ የሚፈጸም የተክሊል ጋብቻ የለም። የጋብቻው ስርዓት በቤተ ክርስቲያን ቢፈጸምም በቅዱስ ቁርባን ያልታተመ ከሆነ የተክሊል ጋብቻ ተፈጸመ ሊባልም አይችልም። ስርዓተ ተክሊል ከፈጸሙ በኋላ በቅዱስ ቁርባን መታተም መቻል አለበት።
የሚስጥራተ ቤተ ክርስቲያን ሁሉ ማህተባቸውና መክበባቸው ሚስጥረ ቁርባን ነውና ሚስጥረ ቁርባን መቀበል መቻል አለባቸው። ፍትሐ ነገሥት አንቀጽ 24 ቁጥር 898 እስከ 900 ድረስ ያለው ይህንን በደንብ በሚገባ አትቶ መዝግቦ አስቀምጦልናል ማለት ነው። ጋብቻ በቤተ ክርስቲያን ውስጥ በቃል ኪዳንና በቡራኬ በጸሎተ ተክሊልና በቅዱስ ቁርባን ሲፈጸም ሚስጥርነት ይኖረዋል። ዝም ተብሎ የሚከናወን አይደለም። አስተውሉ። ኤፌሶን 5:32 ላይም እንደሚለው ማለት ነው። በእነዚህ በሚታዩ የአፈጻጸም ስርዓቶችና ምልክቶች ደግሞ የማይታዩ ጸጋ እግዚአብሔርም ይገኝበታል። ለምሳሌ እኛ የምንመለከተው ካህናት አባቶቻችን ቅባ ሜሮንን ሲቀቡን፣ ቀለበት ሲያስደርጉን፣ ካባውን ሲያለብሱን፣ እንደዚሁም ደግሞ አክሊል ሲያቀዳጁን እንመለከታለን። ድንቅ ምስጢር ያለው አስተምሮ ነው። ይህም ቢሆን ነገር ግን ያንን የምናየውን ስርዓት እየተመለከትን የማይታይ ደግሞ ጸጋ እግዚአብሔር ይገኝበታል። እኛ በዓይናችን የማናየው የእግዚአብሔር ጸጋ ያድርብናል። ይህ ድንቅ ምስጢር ይከናወንበታል ማለት ነው። አስተውሉ። ይህንን ደግሞ በሚገባ ልናውቅ ያስፈልጋል። ሚስጥረ ተክሊል ከቤተ ክርስቲያን ውጭ በምንም አይነት መንገድና በየትኛውም ቦታ አይፈቀድም፣ አይፈጸምም። ይህንን በደንብ ልናውቅ ያስፈልጋል። ከቤተ ክርስቲያን ውጭ ካህናት ቢኖሩም እንኳን ይህንን ታላቅ ምስጢር በየትኛውም ቦታ አይፈጸምም። ካህናት ቢኖሩም እንኳን ማለት ነው። አስተውሉ። ቤተ ክርስቲያን ሳታውቀው የሚፈጸም ጋብቻ መንፈሳዊ ጋብቻ ሊባል አይችልም። ስርዓተ ተክሊሉ በሚፈጸምበት ዕለት የሚኖረው አፈጻጸምም ምን እንደሆነ ልናውቅ ያስፈልጋል። አንዳንድ ጊዜ ግን ልብ ልንል የሚያስፈልገው ቤተክርስቲያናችን የምታውቀው እውቅና የሰጠችው እግዚአብሔር ያለበት ትዳር ነው ብላ ያስቀመጠችልን በቅዱስ ደሙ በክቡር ስጋው አትማ ይህንን ስርዓት የምትፈጽምልን በሁለት መንገድና በሁለት መንገድ ብቻ ነው ብለናል። በተክሊልና በማሐስባን ብቻ። ከዛ ውጭ ያሉ በዓለማዊ የሚደረጉ ጋብቻዎችን ቤተክርስቲያናችን አትፈቅድም፣ ቤተክርስቲያናችን አታውቃቸውም። ነገር ግን ዛሬ ዛሬ አባቶቻችን አውቀውም ይሁን ሳያውቁ እየሄዱ በሰርጉ ላይ ይባርካሉ፣ ቀለበታቸውን ይባርካሉ፣ ስርዓቱን እንትን ይላሉ። ነገር ግን ይህ ስርዓት ቤተክርስቲያናችን አትፈቅድም፣ ስርዓቱም አይፈቅድም። ቤተክርስቲያናችን እውቅና የሰጠችውም የምትፈቅደውም የማሐስባን ጋብቻና የተክሊል ጋብቻ ነው። ክብረ ንጽህናቸውን ለጠበቁ ተክሊል ታደርግላቸዋለች። ያንን ደግሞ በልዩ ልዩ ሁኔታ ላጡ ደግሞ በማሐስባን ጋብቻ ታጋባቸዋለች፣ ወይም ደግሞ ስርዓቱን ትፈጽምላቸዋለች። ከዛ ውጭ ያለን ጋብቻ ግን በምንም አይነት ሁኔታ ውስጥ ቢፈጸም ካህናት ብቻቸውን ሌላ ቦታ አድርገው ቢፈጽሙት እንኳን ቤተክርስቲያናችን ይህንን አትቀበልም፣ ትዳሩም አይጸናም ማለት ነው። ይህንን በሚገባ ልናውቅ ያስፈልጋል። ታዲያ ስርዓተ ተክሊል ስንፈጽም የምናከናውናቸው ስርዓቶች አሉ። እነዚህ ስርዓቶች ምንድን ናቸው ስንል ለምሳሌ በስርዓተ ተክሊል ያገባችሁ ወይ ደግሞ ወደፊት የምታገቡ ሰዎች የምታከናውኑትን ስርዓት ዛሬ ከተማራችሁ ወደፊት አዲስ አይሆኑባችሁምና በደንብ በጽሞና ሆናችሁ አዳምጡ። በመጀመሪያ ደረጃ ሙሽራው ከሚዜዎቹና ከዘመዶቹ ጋር ወደ ቤተ ክርስቲያን ሄዶ በሰሜናዊ ማዕዘን ይቆማል። ይህ ማለት በወንዶች መግቢያ ገብቶ በወንዶች በሚቆሙበት ቦታ ላይ ይቆማል ማለት ነው። ሙሽሪቷም ደግሞ ከሚዜዎቿና ከዘመዶቿ ጋር ወደ ቤተ ክርስቲያን ገብታ በደቡባዊ ማዕዘን ትቆማለች። ይህ ማለት በሴቶች መግቢያ ትገባለች፣ በሴቶች መቆሚያ ቦታ ላይ ይቆማሉ ማለት ነው። ከዚያም በኋላ ታዲያ በንስሐ አባታቸውና በሊቀ ዲያቆኑ አስተባባሪነት በቅድስቱ በተዘጋጀላቸው የክብር ወንበር ላይ ይቀመጣሉ። መጀመሪያ ለእነርሱ ወንበር ይቀመጣል። እርሷም በሴቶች በኩል እርሱም በወንዶች በኩል ከነዘመዶቻቸው ከሚዜዎቻቸው ጋር ይገባሉ። በተቀመጠላቸው ቦታ ላይ በንስሐ አባታቸውና በሊቀ ዲያቆኑ አስተባባሪነት ይቀመጣሉ ማለት ነው። በቅድስቱ ላይ አስተውሉ። ታዲያ ይህ ከተደረገ በኋላ ከእግራቸው ስር ልዩ የክብር ምንጣፍ ይነጠፋል ማለት ነው። ከእግራቸው ስር ይነጠፋል። ከዛ መቀጠል ምንድነው ስርዓቱ ስንል ካህናቱ ከፊት ለፊታቸው ካለው ጠረጴዛ ላይ በአንድነት የሚለብሱትን ነጭ ልብስ እንደዚሁም ደግሞ ካባ እንደዚሁም ደግሞ መጎናጸፊያ ፊት ለፊታቸው ያስቀምጣሉ ማለት ነው። ይደረድራሉ። ልብሰ ትዕንት ምንድነው? ካባው አለ፣ አክሊሉ አለ፣ ቅባ ሜሮኑ አለ፣ መስቀሉ አለ፣ ወንጌሉ አለ። እነዚህ ሙሽራውና ሙሽሪቷ ካሉት ፊት ለፊት ላይ ካለው ጠረጴዛ ላይ ይቀመጣል ማለት ነው። አስተውል እግዚአብሔር ቤተሰቦች። እነዚህን ቀለበቱንም ጭምር መስቀሉን ጭምር ያኖራሉ፣ ያስቀምጣሉ። ቀጥለው ምንድነው የሚፈጸመው ስርዓት ስንል ደግሞ ቀጥለው ደግሞ ስርዓተ ተክሊሉን አድርሰው ቃል ኪዳን በማገባባት እንደ ትእዛዙ ይፈጽሙላቸዋል ማለት ነው። የደብሩ አስተዳዳሪ ካለ የደብሩ አስተዳዳሪ፣ እንደዚሁም ደግሞ የደብሩ አስተዳዳሪ ከሌሉ ደግሞ ሌሎች ካህናት ቦታውን ወክለው ቃል ኪዳን ያገባቧቸዋል። እንደዚሁም ደግሞ ስርዓተ ተክሊሉን፣ ጸሎቱን፣ ስርዓቱን ያከናውኑላቸዋል፣ ይፈጽሙላቸዋል ማለት ነው። ከዛ ይህ ስርዓተ ተክሊል ከተፈጸመ በኋላ በመጨረሻም ቅዳሴ አስቀድሰው ቅዱስ ስጋውንና ክቡር ደሙን ይቀበላሉ። በአፈጻጸም ሂደት የሚታዩ ምልክቶች ሁሉ ደግሞ መንፈሳዊ ትርጉም አላቸው። ይህ ማለት ምን ማለት ነው? ለምሳሌ ቀለበት ስናደርግ መንፈሳዊ ትርጉም ስላለው ነው። አክሊል ስንቀዳጅ መንፈሳዊ ትርጉም ስላለው ነው። ቅባ ሜሮን ስንቀባ መንፈሳዊ ትርጉም ስላለው ነው እንጂ ዝም ብለን ብቻ እንዳልሆነም ልናውቅ ያስፈልጋል። ለምሳሌ መስቀል ወይም ደግሞ ወንጌል ጨብጠው ቃል ኪዳን መግባታቸው ስለምንድን ነው? አስተውሉ። ወድጄ ፈቅጄ ተቀብዬዋለሁ፣ አግብቼዋለሁ፣ እርሷም እንደዚሁ አግብቼዋለሁ፣ መከነ ወይም ደግሞ ታመመ፣ አጣ፣ ነጣ ብዬ ላርቀው እያሉ ቃል ኪዳን ሲገቡ መስቀል ወይም ደግሞ ወንጌል ጨብጠው ነው ቃል ኪዳን የሚገቡ። ይህ ደግሞ ስለምንድን ነው ስንል በሃይማኖት ጸንተው ለመኖር በሚያደርጉት ግብግብ የሚቀበሉትን ፈተና ያመላክታል። አስተውሉ። በመስቀሉ ወይም በወንጌሉ ኃይልም ፈተናውን ድል እንደሚያደርጉትም ያሳያል። አስተውሉ። መስቀልና ወንጌል የድል አድራጊነት የአሸናፊነት ምልክት ነውና ይህንን ሲያከናውኑ ይህንን ይገልጻል ማለት ነው። ወደፊት በትዳር ሕይወታቸው ውስጥ ሁሉም አልጋ ባልጋ አይደለም። ብዙ ፈተናዎች ሊኖሩ ይችላሉ። ብዙ መከራዎች ሊኖሩ ይችላሉ። እነዛን የሰይጣን ዲያብሎስ ፈተናዎችን መከራዎችን ሁሉ ተቀብለው በኃይል ድል እንደሚያደርጉ ያመላክታል ማለት ነው። መስቀልና ወንጌል የድል አድራጊነት የአሸናፊነት ምልክት ነውና ማለት ነው። ስለዚህ ይህንን መስቀል ወይም ደግሞ ወንጌል ጨብጠው ቃል ኪዳን መግባታቸው በሃይማኖት ጸንተው ለመኖር በሚያደርጉት ግብግብ ውስጥ የሚቀበሉትን ፈተና የሚያመላክት ስለሆነ ነው። ሌላው ደግሞ የምንፈጽመው ስርዓት ምንድን ነው ስንል አንድ ነጭ መጎናጸፊያን በአንድ እንጎናጸፋለን ወይም ደግሞ ያጎናጽፏቸዋል። ይህ ስለምንድን ነው ስንል ደግሞ ሀብተ ወልድና ስመ ክርስትና ያላቸው የሥላሴ ልጆች መሆናቸውን ያጠይቃል። አንድ ልብስ ለብሰው አንድ ክብር ወርሰው በዚህ ዓለም የመኖራቸውና በወዳኛውም ዓለም አንዲት ርስት መንግሥተ ሰማያትን ወርሰው ከክርስቶስ ጋር የሚኖሩ መሆናቸውን ያመላክታል። አንድ ነጭ መጎናጸፊያ መጎናጸፋቸው ማለት ነው። ከሁሉም በላይ ደግሞ ከዚህ በኋላ አንድ የመሆናቸውን ምስጢር ይገልጻል። በማቴዎስ ወንጌል ምዕራፍ 19 ቁጥር 5 እስከ 6 እንደምናገኘው ነጭ ልብስ ወይም ደግሞ መጎናጸፊያ ክብርን፣ ትንሣኤንና የሚቀበሉትን የመንፈስ ቅዱስን ጸጋ የሚያስረዳ ነውና አንድ ነጭ መጎናጸፊያ በአንድነት ያጎናጽፏቸዋል። ይህም ደግሞ ሚስጥሩ ይህ ነው። ሌላ ደግሞ ቀለበት ያስራሉ። አስተውሉ። አንድ በሆነ ምሳሌያዊ ቀለበት የሁለቱንም አውራ ጣቶች ባንድ ማጣመራቸው ስለምንድን ነው የሚለውን ማወቅ ያስፈልጋል። ቀለበቱ የሃይማኖት ምሳሌ ነው። ቀለበት በክብነቱ ፍጻሜ የለሽ በመሆኑ በቃል ኪዳን የጸናው የተክሊል ጋብቻም ከሕይወት ፍጻሜ በስተቀር ማንም የማይለየው መሆኑን ሲያስረዳ ነው። ቀለበት በጣታችን ማሰራችን ቀለበቱ ክብ በመሆኑ ይዞራል፣ ፍጻሜ የለውም። ልክ እንደዛ ሁሉ ትዳራችንም ፍጻሜ የለውም። እስከ መጨረሻው የሕይወት ፍጻሜ ድረስ አብረን እንኖራለን፣ የሚለየን ማንም የለም ሲሉ ይህንን ቀለበት ያደርጋሉ። ቤተክርስቲያናችንን ታስደርጋቸዋለች። በአንዲት ርትዕት ሃይማኖት የማይናወጽ መሰረት ላይ የታነጸ እንደመሆኑ የጠላት ነፋስ፣ የፈተና ጎርፍና ልዩ ልዩ ወቅታዊ የስሜት ማዕበላት የማያናውጡት የማያፈርሱት መሆኑን ያመላክታል ቀለበት ስናደርግ ማለት ነው። አስተውሉ። ሌላ ደግሞ ቅባ ሜሮን እንቀባለን። ካህናት አባቶቻችን በቅባ ሜሮን ያከብሩናል፣ ይቀቡናል። ይህ ስለምንድን ነው ስንል ቅባ ሜሮን በምስጢረ ሜሮን ላይ በስፋት በደንብ እንመለከተዋለን፣ በዛ ስንማማር ማለት ነው። ቅባ ሜሮን የመንፈስ ቅዱስ ማሳደሪያ ነው። በዚህም መሰረት ታዲያ በትዳራቸው ላይ ረድኤተ መንፈስ ቅዱስ በትዳራቸው ዘመን ሁሉ የማይለያቸው መሆኑን ሲያጠይቅ ይህንን ቅባ ሜሮን እንቀባለን ማለት ነው። አስተውሎ እግዚአብሔር ሰው ረድኤተ መንፈስ ቅዱስ በትዳር ዘመናቸው ሁሉ ከእነርሱ እንደማይለይ በቅባ ሜሮን አትመው ይቀቡናል ማለት ነው። ሌላው ደግሞ ስርዓተ ተክሊል ስንፈጽም አክሊል እንቀዳጃለን። አክሊል መቀዳጀታችን ስለምንድን ነው ስንል ደግሞ አክሊል የድል አድራጊነት ምልክት እንደመሆኑ መጠን ድል አድራጊነታቸውን ያመላክታል። እስከ ጋብቻቸው ዕለት ድረስ ባሉት አፍላ የወጣትነት ቆይታዎች በርካታ ውጣ ውረዶችን በረድኤተ እግዚአብሔር አሳልፈው ወይም ደግሞ አልፈው ድንግልናቸውን ጠብቀው ለዚች ዕለት በመድረሳቸው ቤተክርስቲያናችን የምትሸልማቸው የክብር መገለጫቸው ነው። ይህ ተክሊል ማለት ነው። ሽልማታቸው ነው። ድንግልናቸውን ክብረ ንጽህናቸውን ጠብቀው እዚህ በመድረሳቸው የምትሸልማቸው ሽልማት ቤተክርስቲያናችን አክሊል ነው። ይህ ደግሞ ሚስጥሩ ምንድን ነው ስንል ለዚህ ብቻ ሳይሆን በቀጣይ የሕይወት ዘመናቸው ደግሞ በጾም፣ በጸሎት፣ በንስሐ፣ በሥጋ ወደሙ፣ በመልካም ምግባራት ሁሉ ጸንተው እንዲኖሩ ያስችላቸዋል ማለት ነው። ትዳራቸውን በፈቃደ እግዚአብሔር ጠብቀው ከተጓዙ ሰማያዊውን የክብር አክሊልም የሚቀዳጁ መሆኑን ቤተ ክርስቲያናችን በሚስጥር የምታበስርበት ስርዓት ነው ይህ አክሊል ማለት ነው። አስተውሉ እግዚአብሔር። በተጨማሪም በተስፋ ልጆቿን የምታጸናበት የሕይወት መንገድም ጭምር ነው ማለት ነው። ምኑ ካልን ደግሞ አክሊሉ ማለት ነው። ስለዚህ ከዚህ ስርዓተ ተክሊል ጋር ተያይዞ ይህ አሁን የምንፈጽማቸው ስርዓቶች እዚህ ጋር ተያይዞ ደግሞ የሚነሱ ጥያቄዎች አሉ። ለምሳሌ አንድ ዲያቆን ድንግል ያልሆነች ሴት ማግባት ይችላሉ፣ የኔ ድንግልና ለአንቺ ይበቃል የሚሉ አስተሳሰቦች እየተበራከቱ ስለሆነ ማለት ነው። የዲያቆን ጋብቻን በተመለከተ የኔ ድንግልና ለአንቺ ይበቃል የሚል ሀሳብ ያላቸው ብዙ ሰዎች ስላሉ ይህ ንግግራቸው እንደ ቤተ ክርስቲያናችን አስተምሮ እንዴት ይታያል? ዲያቆን ድንግልና የሌላትን ሴት ማግባት ይችላል ወይ? ድንግልና የሌላት ሴት ቢያገባስ በክህነቱ መቀጠል ይችላል የሚለውን ማወቅ ያስፈልጋል። ይህንን ስንመለከት ታዲያ ዲያቆንነት ወደ ሌሎች መንፈሳዊ የክህነት ደረጃዎች ለመግባት በር እንደመሆኑ መጠን ለዲያቆን የሚነገረው ስርዓት ሁሉ ወደ ሌሎች የክህነት ደረጃዎች መወጣጫ መሰላል መሆኑን ማወቅ ይጠበቅብናል። አስተውሉ እግዚአብሔር መሆኑን ይጠበቅብናል። ዲያቆን ሳይሆኑ ቅስና የለም። ዲያቆን ሳይሆኑ ቁምስና የለም። ዲያቆን ሳይሆኑ ሌሎች መንፈሳዊ አገልግሎት ደረጃዎች ላይ መድረስ የለም። ስለዚህ ዲያቆን ወደሚቀጥለው መንፈሳዊ ማዕረግ ለማደግ ሊመለኩስ ወይም ደግሞ ሊያገባ ያስፈልገዋል ማለት ነው። ጋብቻን ከመረጠና በዚህ መንፈሳዊ ተቋም ውስጥ ለመግባት ከወሰነ እንደ ቤተ ክርስቲያናችን ስርዓት ሊመሰረት ይገባዋል። ጋብቻን በተመለከተ ለካህናት የተሰራው ስርዓትና ለምዕመናን የተሰራው ስርዓት የተለያየ ነው። ካህን የእግዚአብሔር ቤተ መቅደስ አገልጋይ ነው። ተንሥኡ ለጸሎት እያለ ለአምልኮት እግዚአብሔር የሚያነቃቃ ነው። ለምዕመናን የክርስቶስን ስጋውን እና ደሙን የሚያቀብል ነውና ከምዕመናን የተለየ ስርዓት ቢሰራለት ለካህናት የሚገርም ነገር አይደለም። ከአገልግሎቱ ክቡርነት አንጻር ለምዕመናን የተፈቀደ ለእርሱ ግን ይከለከላል። ምን ተከለከለ ስንል ደግሞ ለምሳሌ ምዕመናን በሞት ምክንያት ወይም ደግሞ በዝሙት ምክንያት ሚስቶቻቸውን ወይም ደግሞ ባላቸውን ቢያጡ ሌላ ሁለተኛ ማግባት ተፈቅዶላቸዋል። ይህ ለምዕመናን የተሰራ ስርዓት ነው። ይህንን ታዲያ ፍትሐ ነገሥት ሲናገር እንዲህ ይላል፣ ለወንዶች ግን ተክሊል የማይደርስበት ሁለተኛ ጋብቻ ይፈቀድላቸዋል ይላል። ይህ ማለት ምን ማለት ነው? በማሐስባን ጋብቻ እሱን እንመጣበታለን። አሁን ተክሊል ጋር ስላለን ተክሊል የማይደርስበት ሁለተኛ ጋብቻ ይፈጸምላቸው ማለት በማሐስባን አክሊል የማይደረግላቸው በማሐስባን ጋብቻ ማግባት ይችላሉ ማለት ነው። ነገር ግን ለካህናት ግን ሁለተኛ ጋብቻ አልተፈቀደም ብሎ ይዘጋዋል። አንድ ካህን ሚስቱ ብትሞትበት ሌላ ሴት ቢያገባ ከክህነቱ እንጂ ወደ ቤተ መቅደስ ለአገልግሎት አይገባም። ይህ ማለት ምን ማለት ነው? ፍትሐ ነገሥት እንዲህ ይላል። ፍትሐ ነገሥት አንቀጽ 4 ቁጥር 902 ላይ ሁለተኛ የሚያገቡ ወንዶች ካህናት ቢሆኑ ከሹመታቸው ይሻሩ ይላል። ስለዚህ አንድ ዲያቆን ሚስቱ ብትሞትበት ወይም ደግሞ በዝሙት ምክንያት ትዳሩ ቢፈርስ ሌላ ማግባት አይችልም ማለት ነው። ነገር ግን ምዕመናን ደግሞ ማግባት ይችላሉ። ትዳር በሁለት ምክንያት ሊፈርስ ይችላል። ሚስት ከሞተችበት ወይም ደግሞ እንደዚሁም ደግሞ በዝሙት ምክንያት ትዳር ሊፈርስ ይችላል። በእነዚህ በሁለት ከዚህ ውጭ ባለው ቢፈርስም ቤተክርስቲያናችን አትቀበለውም። ቤተክርስቲያናችን የምትቀበለው በእነዚህ በሁለት ምክንያት ትዳር ከፈረሰ ሌላ ሁለተኛ እንዲያገቡ ግን የሚያገቡት በተክሊል ሳይሆን በቁርባን ወይም ደግሞ በማስባን እንዲያገቡ ትፈቅዳለች ማለት ነው። እሱን በደንብ እንመጣበታለን። ለካህናት ግን ይህ ፈጽሞ የተከለከለ ነው፣ ሁለተኛ እንዲያገቡ ማለት ነው። ስለዚህ የካህናት ጋብቻ ከምዕመናን የጋብቻ ሕግ ልዩ መሆኑን መረዳት ያስፈልጋል። ቤተ ክርስቲያናችን ከመጽሐፍ ቅዱስ የቀዳችው በብሉይና በሐዲስ የተቀመመ ስርዓት አላት። የካህናት ጋብቻን በተመለከተ መጽሐፍ ቅዱሳዊ ስርዓትና ድንጋጌም አላት። ስለዚህ የካህናት ጋብቻን በተመለከተ መጽሐፍ ቅዱስ እንዲህ ይላል፣ የአምላኩም ቅባት ዘይት ቅዱስነት በላዩ ነውና ከመቅደስ አይውጣ፣ የአምላኩንም መቅደስ አያርክስ፣ እኔ እግዚአብሔር ነኝ ይላል። እርሱም ሚስትን በድንግልናዋ ያግባ፣ ባሏ የሞተባትን ወይም ደግሞ የተፈታችውን ወይም ደግሞ ጋለሞታይቱን አያግባ፣ ነገር ግን ከሕዝቡ ድንግሊቱን ያግባ ይላል። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 12 እስከ 14 ያለውን ኃይለ ቃል ስንመለከት ማለት ይህንን የሚለው መጽሐፍ ቅዱስ ነው። ካህን ስለ ክብረ ክህነቱ ሲባል ድንግሊቱን እንጂ ጋለሞታይቱን ወይም ደግሞ ፈት የሆነችውን እንዳያገባ በሕግ ተከልክሏል። ስለዚህ ዲያቆን ካህን እንደመሆኑ መጠን ከኦርቶዶክሳውያን አንስት መካከል አንዷን መርጦ በማግባት የእግዚአብሔርን ቃልና ስርዓት ሊያከብር ይገባዋል። ይህንን ቃል አክብረን በሕይወታችን ልንፈጽም ሲገባን፣ አንዳንድ ዲያቆናት ግን የኔ ድንግልና ለአንቺ ይበቃል በማለት ከዚህ ስርዓት ፍቀቅ ለማለት የሚሞክሩ ሰዎች አሉ። ነገር ግን ይህ ትክክል አይደለም። ቤተክርስቲያናችንም አትፈቅድም። እነዚህ ይህንን ሐሳብ ያነሱ ሰዎች የግል ፍልስፍናቸው ነው። ይህ የግል ፍልስፍናቸው ቢሆንም አስተውሉ፣ በዚህ ሐሳባቸው የሚሳብ ይኖራልና ላነሱት ሐሳብ ደግሞ እንደ ቤተክርስቲያናችን አስተምህሮ መሰረት መማማሪያ በግዙፍ ያለ ድንጋሌ ስጋ አንድ ብቻ ነው። ይህን ልናውቅ ያስፈልጋል። ድንጋሌ ስጋ አንዴ በኃጢአት ምክንያት ከጠፋ እንደተሰበረ የሸክላ ዕቃ እንደሞተ ሰው ነው። ስለዚህ በባህታዊ ጸሎት ወይም ደግሞ በፓትርያርክ ጸሎት ወይም በፓትርያርክ ቡራኬ እንኳን የሚመለስ አይደለም። አንዴ ከጠፋ ጠፋ ነው። ታዲያ በምን ምክንያት ነው የስጋ ድንግልና የሌላት ሴት ድንግል ከሆነ ዲያቆን ጋር በመጋባቷ ብቻ ድንግል ሳትሆን ለደናግላን የሚፈጸም ተክሊል ወይም ደግሞ ስርዓት ለእርሷ የሚፈጸምላት? የዲያቆኑስ ድንግልና በምን ሂሳብ ነው ለእርሷ የሚሆነው? ይህ ደግሞ ትክክል አይደለም። ድንግልና የግል ሩጫ ነው። ቤተ ክርስቲያን ይህንን የንጽህና ሩጫ እስከ ጋብቻ ድረስ የጠበቀ ልጇን ተክሊል ሸልማ ታከብረዋለች እንጂ የአንተ ድንግልና ለምታገባት ሚስት ይበቃል የሚል አስተምሮ የላትም። የአንዱ ድንግልና ለሌላው ይሆናል የሚል የመጽሐፍ ቅዱስ ምስክርነትም የለም። ይልቁንም ድንግልና የግል እንጂ ለሌላው የምናጋራው አለመሆኑን ፍትሐ ነገሥት ያስተምረናል። ፍትሐ ነገሥት ምን ይላል? አስተውሉ። የሚጋቡት ፈቶች ቢሆኑ ተክሊል አያደርጉም ይላል። ይህ ተክሊል በጋብቻ ጊዜ ለድንግል ወንድና ለድንግል ሴት ይገባቸዋል ይላል። ከሚያገቡት አንዱ ድንግል ቢሆን ብቻውን ይባረክ ይላል። ፍትሐ ነገሥት አንቀጽ 4 ቁጥር 906 ላይ እዚህ ኃይለ ቃል ላይ የምናገኘው ብቻውን ይባረክ ማለት ነው። ለምሳሌ እሱ ድንግል ሆኖ እርሷ ደግሞ ድንግል ባትሆን እርሱ ለብቻው ተክሊል ወይም ደግሞ አክሊል ይደረግለታል፣ ስርዓቱ ይፈጸምለታል። ለእርሷም ደግሞ አክሊል አይደረግላትም። ያ ለድንግልናቸው ተብሎ የሚሸለሙት አክሊል ይቀርባታል፣ አይደረግላትም። የሚጸለይላቸው ጸሎትም ይለያያል። አስተውሉ። እንደዛ ይሁን ይላል እንጂ ፍትሐ ነገሥትም አይ እርሱ ድንግል ስለሆነ እርሷ ድንግል ባትሆንም ለደናግላን የሚደረገው ስርዓት ወይም ደግሞ ጸሎት ይፈጸምላቸው የሚል የቤተ ክርስቲያናችን አስተምሮ የለም። ስለዚህ በዚህ የፍትሐ ነገሥት አንቀጽ ወደ ቤተ ክርስቲያን ጋብቻ ለመፈጸም ሶስት አይነት ጥንዶች እንደሚመጡ መረዳት እንችላለን። የመጀመሪያዎቹ ሁለቱም ድንግልና የሌላቸው ናቸው። እነሱ በማሐስባን ጋብቻ ስርዓታቸው ይፈጸማል። ሁለተኛው ደግሞ ሁለቱም ክብረ ንጽህናቸውን ጠብቀው የመጡ ናቸው። እነርሱ ደግሞ በስርዓተ ተክሊል ስርዓታቸው ይፈጸማል። ሶስተኞቹ ደግሞ አንዱ ድንግል ሆኖ አንዷ ወይሱ ወይሷ ድንግል ሆኖ ወይ ደግሞ ወይሱ ወይሷ ደግሞ ድንግል ያልሆነ፣ አንዱ ድንግል ሆኖ አንዱ ድንግል ያልሆነ ጥንዶች። ስለዚህ ከጥንዶቿ መካከል ድንግል የሆነ በተክሊል ጸሎቱ ተባርኮ ያግባ ማለት ነው። ድንግል ወይም ደግሞ የድንግልና ብድር እንደሌለ ያስገነዝበናል ማለት ነው። ስለዚህ ምክንያት እየፈለግን የአባቶቻችን የድንበር ምልክት ከምናፈርስ ዲያቆን ድንግልና ያላትን ያግባ የሚለውን የቤተ ክርስቲያናችንን ስርዓት አጥብቀን ልንይዝ ያስፈልጋል ማለት ነው። ይህንን በሚገባ ልንረዳ ያስፈልጋል። ከተክሊል ጋር ተያይዞ የሚነሳ ጥያቄ ስለሆነ እንግዲህ ቅድም እንዳልነው ቤተክርስቲያናችን በሁለት መንገድ ብለናል። የመጀመሪያው በተክሊል ጋብቻ ነው ብለናል። ሁለተኛው ማሐስባን ነው። የማሐስባንን ደግሞ ስናነሳ የማሐስባን ጋብቻ ምንድን ነው ስንል የማሐስባን ጋብቻ የሚፈጸመው በልዩ ልዩ ምክንያት ስጋዊ ድንግልናቸው ላልጠበቁ ተጋቢዎች ነው። ማለትም በተክሊል ጋብቻ ተጋብተው ጋብቻቸው በሞት ወይም ደግሞ በዝሙት ምክንያት ከፈረሰ በድጋሚ ለሚጋቡ ተጋቢዎች የማሐስባን ጋብቻ ይፈጸምላቸዋል። ተክሊል ድጋሚ አይደረግላቸውም። ይህ ደግሞ የተቀመጠ ስርዓት አለው። ሚስት የሞተችበት ሰው የሚያገባው የሚስቱ ሙት ዓመት ካለፈ በኋላ ነው። ወቅት ገደብ አለው። ፍትሐ ነገሥቱ እንደሚያስቀምጠው አንድ ሰው ሚስቱ ከሞተችበት ከሙት ዓመቷ በኋላ ሌላ ማግባት የሚችለው እርሱንም በማሐስባን ጋብቻ ማለት ነው። አስተውሉ። ሴቷ ደግሞ ባሏ ከሞተ ከ10 ወር በኋላ እንዲሆን ስርዓት ተሰርቷል ማለት ነው፣ ፍትሐ ነገሥት እንደሚያዘው ማለት። ስለዚህ ካህን ሁለተኛ ቢያገባ ደግሞ ክህነቱ ተሽሮ ምእመን ይሆናል እንጂ ማግባት እንደማይፈቀድ ይናገራል። ቤተክርስቲያን በተክሊል ተጋብተው በታወቀ ምክንያት ጋብቻቸው ለፈረሰባቸውና በማወቅም ሆነ ባለማወቅ ድንግልናቸው ላጡ ወይም ደግሞ ላልጠበቁ ምዕመናን ልጆቿ በቅዱስ ቁርባን የምታጋባበት ስርዓት ነው። ይህ የማሐስባን ጋብቻ ማለት ነው። ይህም ደግሞ በንስሐ ታርመውና ተስተካክለው ለተመለሱ ክርስቲያኖች ከተክሊል ጋብቻ የተቀደሰ ስርዓት ጎን ለጎን በተለየ ሁኔታ የምታጋባበት መንፈሳዊ ስርዓት ነው። ይህ የማሐስባን ጋብቻ ማለት ነው።
በስርዓተ ጸሎቱ አክሊል ባለመቀዳጀታቸውና ቅባሜሮን ባለመቀባታቸው ከስርዓተ ተክሊል አፈጻጸም ይለያል ማለት ነው። ስለዚህ በተክሊል ስናገባ በቅባሜሮን እንታተማለን። በተክሊል ስናገባ አክሊል እናደርጋለን። በማኅፀባን ጋብቻ ሲሆን ደግሞ፣ በቅዱስ ቁርባን ብቻ ሲሆን ደግሞ አክሊል አናደርግም፣ ቅባሜሮን አንቀባም። በዚህም ደግሞ ከተክሊል ጋብቻ ይለያል። የሚለይበት ይህ ነው ማለት ነው። የንስሐ ጸሎት ተደግሞላቸው የታዘዘው ስርዓትም ተፈጽሞላቸው ስጋ ወደሙ ተቀብለው ይከብራሉ ማለት ነው። አስተውሉ። በንስሐና በስጋ ወደሙ ይባረካሉ። በዓለማዊ ጋብቻ የተጋቡ ክርስቲያኖችም ጋብቻቸውን ወይም ትዳራቸውን በንስሐና በስጋ ወደሙ የሚያስባርኩበት መስመር ነው ይህ የማኅፀባን ጋብቻ ማለት ነው። ምናልባት በማወቅም ባለማወቅም በዓለማዊ የተጋባችሁ ሰዎች ካላችሁ ቤተክርስቲያናችን እውቅና ያልሰጠችው ነው፣ ወይም ደግሞ ቤተክርስቲያናችን እንዲህ ያለ ጋብቻ አትፈቅድም። በዓለማዊ የሚከናወነውን ማለት ነው። ስለዚህ በዓለማዊ የተጋባችሁ ሰዎች ካላችሁ ንስሐ አባታችሁን አማክራችሁ በቅዱስ ቁርባን ወደ ቤተ ክርስቲያናችን ቀርባችሁ ንስሐ ገብታችሁ በቅዱስ ቁርባን ትዳራችሁን ልታስባርኩ ያስፈልጋል። ትዳራችሁ አምላክ ያለበት ትዳር እንዲሆን ማለት ነው። በዓለማዊ የሚፈጸም ትዳር ላይ ቤተ ክርስቲያናችን እውቅና ያልሰጠችው መጽሐፍ ቅዱስ የማያውቀው የትዳር አመሰራረት ላይ ጌታችን የለም። ስለዚህ ጌታችን በትዳራችን እንዲኖር፣ ትዳራችን የተባረከ እንዲሆን ትዳራችን ልናስባርክ ያስፈልጋል። ያላገባን ሰዎች ትዳራችን ልናስባርክ ያስፈልጋል። ከዛ ውጭ ባለው ውስጥ ድንገት ገብተን ደግሞ ሳናውቅ የገባን ሰዎች ካለን ደግሞ ንስሐ አባታችንን አማክረን ንስሐ ገብተን ስጋው ደግሞ ተቀብለን ትዳራችን ልናስባርክ ያስፈልጋል። ቤተክርስቲያን ሁሉም ልጆቿ የቅድስና ሕይወትን የሚያጣጥሙበትን በዚህ ዓለም ባመኑበት እምነት፣ አስተውል፣ ባመኑበት እምነት በሰሩትም ስራ ከብረው መንግስተ ሰማያትን የሚወርሱበትን መንገድ አዘጋጅታን ያስቀመጠችልን የዚህ ባለቤት ነች ቤተክርስቲያናችን። በዚህ መሰረት መጓዝን ትተው ድንግልና የሌላቸው ሰዎች ለሰው ይምሰል ለታይታ ብለው፣ አስተውሉ፣ ለደናግል ብቻ የተፈቀደውን ስርዓት፣ ለደናግል ብቻ የተፈቀደውን ስርዓተ ተክሊልን ቢያስፈጽሙ ከበረከት ይልቅ መርገምን ይቀበላሉ። ዛሬ ብዙዎች ካለማወቃቸው የተነሳ አውቀውም ደግሞ በድፍረት ሰው ምን ይለኛል ብለው እየፈሩ ብቻ እርሱ ድንግል ሆኖ እርሷ ድንግል ስላልሆነች ብቻ ተክሊል የሚያደርጉ ሳይሆኑ ነኝ የሚሉ ሰዎች አሉ። ያ ደግሞ ከበረከት ይልቅ መርገምን ነው የሚያሰጠው። ስለዚህ ልብንና ኩላሊትን የሚመረምረውን እግዚአብሔርን ማታለል ሞክረዋልና ሳይቀጡ አይቀሩም። ስለዚህ እግዚአብሔር አምላካችን ከሁሉም አዋቂነት ጋር ለቤቱና ለስርዓቱም ቀናይ ፈራጅ ነውና ተበቃይም ነውና ልናስተውል ልንፈራ ያስፈልጋል። ካልሆንን አልሆንንም ነው፣ ከሆንን ደግሞ ስርዓቱ እንደሚያዘው ስርዓቱን እንፈጽማለንና ይህንን ልናደርግ ያስፈልጋል ማለት ነው። ስለዚህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ስለ ስርዓተ ተክሊልና ስለ ማኅፀባን ጋብቻ እንዴት መሆን እንዳለበት፣ ስንፈጽም ስርዓቶቹ ምን መሆን እንዳለባቸው ተማምረናል ማለት ነው። ከዚህ ጋር ተያይዞም ደግሞ አንዳንድ ከድንግልና ጋር ተያይዞ የሚነሱ ጥያቄዎች አሉ። ለምሳሌ ከድንግልና ጋር ተያይዞ የሚነሱ ጥያቄዎች አንዲት ኦርቶዶክሳዊ ሴት ስጋዊ የሆነ የድንግልና ማህተብ ስላልፈረሰባት ብቻ ግብረ ስጋ ግንኙነት ፈጽማ ነገር ግን ድንግልናዋ ስላልጠፋ ብቻ ስርዓተ ተክሊል ትፈጽማለች ማለት አይደለም። እንደዚሁም ደግሞ አንድ ሌላ ሴት ደግሞ ስጋዊ ድንግልናዋ ማህተቧ ስለፈረሰ ብቻ ተክሊል አይገባትም ማለትም አይደለም። አስተውሉ። ይህንን በደንብ በሚገባ ልናውቅ ያስፈልጋል። ግብረ ስጋ ግንኙነት ፈጽማ ነገር ግን ስጋዊ ድንግልናዋ ስላልጠፋ ብቻ ተክሊል ይፈጸምላት ማለት አይቻልም፣ ወይም ደግሞ ስርዓተ ቤተክርስቲያን ማድረግ አይፈቅድም። ነገር ግን ደግሞ በአንጻሩ ደግሞ አንዲት ሴት በተፈጥሮም ሊሆን ይችላል፣ እንደዚህም ደግሞ ከባባድ ስራዎችን ስትሰራ ሊሆን ይችላል፣ ድንግልናዋ ሊጠፋ ይችላል። ነገር ግን ንጽህናዋን ጠብቃ እየኖረች ምንም አይነት ግብረ ስጋ ግንኙነት ሳትፈጽም የኖረች ንጽህናዋን ጠብቃ ነገር ግን ስጋዊ ድንግልናዋ ብቻ ስለጠፋ ተክሊል አይደረግላትም የሚል አስተምሮ በቤተ ክርስቲያናችን የለም። በዚህ ጉዳይ ላይ ብዙ ሰዎች ውዥንብር ስለሚፈጠርባቸው ማለት ነው። ለምሳሌ ወንዶች እንደ ሴቶች ተጨባጭና ጉልህ የድንግልና ምልክት ስለሌላቸው ከሴት ጋር ሩካቤ ፈጽመው የማያውቁ ሆነው ሳለ ደናግል አይደሉም ማለት አይቻልም። ምክንያቱም ተጨባጭ የሆነ ነገር የምናገኝባቸው ስለማንችል ማለት ነው።
እንደዚህ ሁሉ ደግሞ ሩካቤን ፈጽመው የማያውቁ ሴቶች የድንግልና ማህተብ ስለሌላቸው ብቻ ደናግላን ከመባል ወይም ደግሞ ስርዓተ ተክሊልን ከመፈጸም አይከለከሉም። በሌላ አቅጣጫ ስንመለከት ደግሞ ወንዶች ሩካቤ ፈጽመው ሳለ እንደ ሴቶች የሚገሰስ ወይም ደግሞ የሚጠፋ ማህተበ ድንግልና ስለሌላቸው ድንግልናቸው አልፈረሰም እንደማይባል ሁሉ ሴቶች ሩካቤ ስጋ እየፈጸሙ በልዩ ልዩ ምክንያት ማህተበ ድንግልናቸው ባይገሰስ ወይም ባይጠፋ መደበኛ ሩካቤ እስከፈጸሙ ድረስ ደናግላን ናቸው ተብሎ ስርዓተ ተክሊል ሊፈጸምላቸው አይችልም ማለት ነው። ስለዚህ ይህንን በደንብ በሚገባ ማወቅ አስተውሉ። ሩካቤ ስጋ ግንኙነት ሳትፈጽም እስከ ጋብቻ ድረስ ተጠብቃ ለኖረች በዝሙት ተግባር ላልተገኘች ሴት ግን ተክሊል ይገባታል ማለት ነው። ለወንድም ልክ እንደዚሁ ሴትን በምንጣፍ ተገናኝቶ የማያውቅ ንጽህናውን ጠብቆ ለኖረ እንደዚሁ ኦርቶዶክሳዊ የሆነ ስርዓተ ተክሊል ይፈጸምለታል ማለት ነው። ይህንን በሚገባ ልናውቅ ያስፈልጋል ማለት ነው። እንግዲህ ለጥያቄዎቻችሁ ሁሉ መልስ እንደሚሆን ተስፋ አድርጋለሁ። በጥቂቱ ነው አጠር አጠር እያደረግን የተመለከትነው። ድንግልናንም በተመለከተ ብዙ ዥንብሮች ስላሉ ማለት ነው፣ የሚነሱ ጥያቄዎችም ስላሉ አሁንም ያልገባችሁ ካለ እዚሁ comment ስር ጻፉ፣ እንደዚሁ እንማማርበታለን ማለት ነው። ሌሎች እህቶቻችን ወንድሞቻችንም አስተምሩ። እናንተ ያወቃችሁትን አሳውቁ፣ የተማራችሁትን አስተምሩ። ምክንያቱም እኛ የተማርነው አስተምረን ያወቅነውን አሳውቀን ቢሆን ኖሮ ዛሬ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማህተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ባልወጣ ባልሄደ ነበረ። ነገር ግን እኛ የተማርነው ስለማናስተምር ያወቅነው ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነው ወደፊትም የምንማረው የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። በዚህ በስርዓተ ተክሊል ጉዳይ ላይ ብዙ ሰዎች የሚጠይቁት ጥያቄ ስላለ ያንን ጥያቄያቸው ምላሽ ያገኝ ዘንድ ሁሉም ስርዓቱን አውቆ ያከናውን ዘንድ ይህን የተማራችሁትን ሁሉ ላልተማሩት ወንድሞቻችሁ አስተምሩ። እንግዲህ ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነው ከዚህ በኋላ የምንማማረው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱምና ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።